አለብን። ነፍስን ለማትረፍ ስንል መሮጥ አለብን። የሕይወት ሩጫ። ከ3.5 ቢሊዮን ዓመታት በፊት በምድራችን ላይ አንድ ያልተጠበቀ ነገር ተከሰተ። ሕይወት። ቁጥር ስፍር የሌላቸው ዝርያዎች፣ ባለጋሻና ትልልቅ ጥርሶች ያላቸው ግዙፍ ፍጡራን፣ ግራ የሚያጋቡ ክንፎች ያሏቸው አጥቢ እንስሳት። ለዚህ ሁሉ መፈጠር ምክንያቱ ለመብላትና ላለመበላት የሚደረግ ፍልሚያ ነው። እንዴት እነዚህ ሁሉ እንስሳት ሊኖሩ ቻሉ? ለምንስ ሁሉም እንስሳት በጣም የተለያዩ ሆኑ? ሁሉም ቢሆኑ ሲሮጡ ኖረዋል። እያንዳንዱን ቀን በሕይወት ለመቆየት የሚደረግ የሕይወት ሩጫ። ፍጥነት፣ ጥንካሬና ብልሃት የተለያዩ ክህሎቶችንና መሳሪያዎችን አዳብረዋል። የቆዩት የሕይወትን ሩጫ ማሸነፍ የቻሉ ናቸው። ጽንሰ ሐሳቡን ቀድሞ የተረዳ አንድ ሰው ነበር። በምድር ላይ የሚኖር እያንዳንዱ ፍጥረት የመኖርን ጠቅላላ ምክንያት ተረዳ። ቻርልስ ዳርዊን። ሕይወት ያለው ነገር በጠቅላላ የመጣው ከአንድ ዘር እንደሆነ ዳርዊን ተመለከተ። አስገራሚ የሆነው የዝርያዎች ብዛት ሊኖር የቻለው በተፈጥሮ ስለተመረጡ ነው። ትክክለኛ ቅርጽ ወይም መጠን ይዘው የተወለዱ እንስሳት በሕይወት መቆየት ይችላሉ። ያን ያልታደሉ ግን ለሞት መዳረጋቸው አይቀሬ ነው። ይህም ማለት ብቃት ያለው ይተርፋል ማለት ነው። አዞ። በሕይወት ከሚገኙ ጥንታዊ እንስሳት አንዱ በሕይወት የሚገኝ የዳይኖሰር ዝርያ የሆነው አዞ ነው። በምድር ላይ ከሚኖሩ የገብሎ አስተኔ ወይም reptile ዝርያዎች ትልቁ ነው። በአሁኑ ጊዜ በምድር ላይ 14 አይነት የተለያዩ የአዞ ዝርያዎች ይገኛሉ። አብዛኛዎቹ በሐሩር አውራጃ ይገኛሉ። አዞዎች እስከ 7 ሜትር ሊደርስ የሚችል ርዝማኔና እስከ 1000 ኪሎ ግራም የሚደርስ ክብደት አላቸው። ለመግደል የሚያስችል አስተማማኝ ትጥቅ የታጠቁት እነዚህ ግዙፍ እንሽላሊቶች ከ55 ሚሊዮን ዓመታት በላይ በምድር ላይ ኖረዋል። በዓለም ላይ ከሚገኙ እንስሳት ጠንካራ መንገጭላ ያላቸው እነሱ ናቸው። ከ1.6 ቶን በላይ ኃይል ያለው ንክሻቸው ውስጥ አንዴ ከገቡ ማምለጫ የለም። አዞዎች ምንም እንኳን ኋላ ቀር ቢመስሉም ከፍተኛ የመስማት፣ የማሽተትና የማየት ችሎታ አላቸው። በምስራቅ አፍሪካ የሚገኙ አዞዎች ተመራጭ ምግባቸው በመንቀሳቀስ ላይ ነው። ደረቅ የበጋ ወራትን ለመቋቋም የሜዳ አህያዎችና ጎሾች ወደ አረንጓዴ ሜዳዎች መሰደድ ይኖርባቸዋል። እዛም ለመድረስ ወደ አዞዎች ዓለም መግባት ይጠበቅባቸዋል። የማራ ወንዝን ማቋረጥ አለባቸው። በብዛት መጓዛቸው ጥሩ ስለሆነ ሁለቱም ዝርያዎች አንድ ላይ በመንጋ ይጓዛሉ። መጀመሪያ ጥቂት ደፋር እንስሳት ውሃውን ይሞክሩታል። ይህም ድርጊታቸው አዞዎችን ያነቃቸዋል። አዞዎች በሰዓት ከ30 ኪሎ ሜትር በላይ መዋኘት ይችላሉ። መሬት ላይ ሳይቀር ለጥቂት ርቀት በፍጥነት መሮጥም ይችላሉ። ነገር ግን የሚመርጡት የአደን ዘዴ አድብቶ ማጥቃትን ነው። ከዛም እንስሳቱ በብዛት ወደ ወንዙ ይገባሉ። አዞዎቹ በዚህ ሁሉ ወከባ ውስጥ አንድን እንስሳ መርጦ ለመያዝ ይቸገራሉ። ለሜዳ አህያዎቹና ጎሾቹ በብዛት መንቀሳቀሳቸው ይጠቅማቸዋል። ነገር ግን ሁሌም ቢሆን ከመሃላቸው አንድ መዋኘት በደንብ የማይችል፣ በዕድሜ ያነሰ ወይም ያረጀ ወይም ደግሞ ዕድለቢስ የሆነ አይጠፋም።
አብዛኛዎቹ የመንጋው አባላት ወንዙን ቢያቋርጡም አንዳንዶች ግን ዛሬ የሕይወትን ሩጫ ውድድር ይሸነፋሉ። ውድድሩን ያሸነፉት ደግሞ የተሻለ ጥንካሬ፣ ፍጥነትና ብልጠት ያላቸውን ልጆች ይወልዳሉ። ስለሆነም እነዚህ መንጋዎች በዝግመተ ለውጥ ሂደት ውስጥ በሕይወት መኖራቸውን ይቀጥላሉ። በሕይወት ለመቀጠል አዞዎችም በዝግመተ ለውጥ ሂደት ውስጥ ናቸው። ደመ በራድ እንስሳት እንደመሆናቸውም በቀን 1 ኪሎ ስጋ ብቻ በመብላት መኖር ይችላሉ። ሆኖም ግን ቀጣዩ ምግባቸውን የሚያገኙበትን ጊዜ ስለማያውቁ እያንዳንዷን ቅንጣት ምግብ እየተሻሙ ይመገባሉ። ይህ ሽሚያቸው የተሻለ ጥንካሬ ያለው በሕይወት እንዲቀጥል ያደርጋል። የዘር ሐረጋቸውም በልጆቻቸው ይቀጥላል። የዳርዊን ብቃት ያለው ይተርፋል የሚለው ጽንሰ ሐሳብ በየቀኑ በዓለም ዙሪያ ይተገበራል። ይሄ ነፍስን የማትረፍ ሩጫ ነው። የሌሊት ወፍ። ጀንበር ስትጠልቅ አንድ ጥንታዊ ፍጥረት ከእንቅልፉ ይነሳል። በአፈ ታሪክና በአስቀያሚነት የሚታወቅ ፍጥረት። ብርሃን ስለሚፈሩ በዋሻዎች ውስጥ ተደብቀው ይኖራሉ። ከዋሻቸው ሲመሽ ይወጣሉ። በሥነ ጽሑፍ ታሪኮች ውስጥ እጅግ አስፈሪ ለሆኑ ገጸ ባህሪያት መነሻ ናቸው። እንደ የብራም ስቶከር ድራኩላ አይነት ገጸ ባህሪያት። እውነተኛ የመብረር ችሎታ ያላቸው ብቸኛ አጥቢ እንስሳት ናቸው። ከ1200 የሚበልጡ የሌሊት ወፍ ዝርያዎች በዓለም ላይ ይገኛሉ። 3 የሌሊት ወፍ ዝርያዎች ደም በመምጠጥ ይመገባሉ። አብዛኞቹ ግን ፍራፍሬዎችንና ነፍሳትን ተመጋቢዎች ናቸው። አንዳንድ የሌሊት ወፍ ዝርያዎች በሺዎች ሆነው ጣሪያ ስር ቤታቸውን ይቀልሳሉ። በጣም ተጠጋግተው በመኖር የዋሻውን ቅዝቃዜ ለመቋቋም ይችላሉ። እንዲህ ተዘቅዝቀው መተኛታቸው ደግሞ ከአብዛኞቹ አዳኝ እንስሳት ጥቃት ለማምለጥ ያስችላቸዋል። የጨለመው ሰማይ በሌሊት ወፎች ቁጥጥር ስር ነው። አብዛኛዎቹ የወፍ ዝርያዎች እንቅልፍ ላይ ስለሚሆኑ ምግብ ለማግኘት ብዙ ተቀናቃኝ አይኖርባቸውም። በተጨማሪም በማታ የሚንቀሳቀሱ አዳኝ እንስሳት ጥቂት ናቸው። የሌሊት ወፎች ተዘቅዝቀው ለመተኛት የተፈጠሩ ናቸው። ጠፍንጎ ለመያዝ የሚያስችሉ ጥፍሮች አሏቸው። በከፍተኛ ፍጥነት በረራን ለመጀመር የሚያስችል ምቹ አቀማመጥ ነው። በጨለማ የሌሊት ወፎች የአየር ላይ ንጉሶች ናቸው። ያለአንዳች ስህተት መብረር ይችላሉ። አካባቢያቸውን የሚያዩት ደግሞ በጆሮዎቻቸው ነው። እያንዳንዱ የሌሊት ወፍ ከፍተኛ ክሬዝማ ያለው ድምፅ ያወጣል። ድምፁ በአካባቢው ከሚገኙ ግዑዝ አካላት ጋር ነጥሮ ሲመለስ በመስማት የሌሊት ወፎቹ አካባቢያቸውን በሚገባ ለመለየት ይችላሉ። ይህም በድምፅ የማየት ችሎታ ወይም echolocation ሲባል የሚያድኑት እንስሳ ከዚህ እይታ መደበቅ አይችልም። እነዚህ አስደናቂ እንስሳት ራሳቸውን ከአካባቢያቸው ጋር በማስማማት በሕይወት መቀጠል ይችላሉ። ጥቂት የሌሊት ወፍ ዝርያዎች በቀን መንቀሳቀስ ይችላሉ። በመጠን ከሌሎች ዝርያቸው ከፍ የሚሉ ሲሆኑ አብዛኛዎቹ ፍራፍሬ ይመገባሉ። አንድ ዝርያ በተለይ አሳ አድኖ መመገብ ይችላል። ምናልባትም በዚህ ምክንያት ሊሆን ይችላል የሌሊት ወፎች ለ50 ሚሊዮን ዓመታት በምድር ላይ መኖር የቻሉት። ጠዋት ፀሐይ ስትወጣ የሌሊት ወፎቹ ወደ ዋሻዎቻቸው ይመለሳሉ። በጣም የደከማቸው ቢሆንም የዋሻው መደበቂያ ውስጥም ሆነው ፈታ ማለትን ይችላሉ። የተፈጥሮ ነፍስን ለማትረፍ የሚደረግ ሩጫ ማብቂያ የለውም።
የሌሊት ወፍ ምንም እንኳን አዳኝ እንስሳ ቢሆንም አሁን ግን እሱም በተራው ሊታደን ነው።
የካበተ የማስተማር ልምድ ያለው አየር ጤና የጤናና የቢዝነስ ኮሌጅ በትምህርት ጥራት ላይ ድርድር የለም ይለዎታል። አየር ጤና በቢዝነስና በጤና ትምህርት ዘርፎች ከ level 1 እስከ level 4፣ በ IT ና በቱሪዝም ዘርፍ ከ level 1 እስከ level 4፣ በዲግሪ ፕሮግራም በጤናና በቢዝነስ ዘርፎች የተዋጣለት ስልጠና ይሰጠዎታል። አንጋፋነቱንና በትምህርት ጥራት ላይ ልዩ ትኩረት ማድረጉ የዓመታት ጉዞ ጥንካሬዎች ናቸው። አየር ጤና በእህት ኩባንያው ፕሪንሲፓልስ የጤናና የቢዝነስ ኮሌጅ በጤናው ዘርፍ በ level 4፣ በቱሪዝም ዘርፍ ከ level 1 እስከ level 4፣ በቢዝነስ ዘርፎች በመደበኛና በርቀት ትምህርት ስልጠና ይሰጣል። ለ2010 የትምህርት ዘመን ምዝገባ እየተካሄደ ነው። አየር ጤና አድራሻ ዘነበ ወርቅ ከአለርት ሆስፒታል ከፍ ብሎ ፕሪንሲፓልስ አየር ጤናና ፉሪ ጀሞ 3 ያገኙታል። አየር ጤና።
Pepsi. Love it, live it.
አንድ አዳኝ ራቱን ጣሪያ ላይ እየፈለገ ይገኛል። ይቺ python የተባለች እባብ አደገኛ የሆነው ጣሪያን ለመውጣት ወስናለች። የራሷን የሕይወት ሩጫ ለማሸነፍ የትኛውንም አደጋ ለመጋፈጥ ወስናለች። ሻርኮች። አብዛኛው የዓለማችን ክፍል በውሃ የተሸፈነ ነው። የዓለማችንን 2/3 የሚሸፍን ሲሆን እስከ 10 ኪሎ ሜትር የሚደርስም ጥልቀት አለው። ከ100 ሚሊዮን ዓመታት በላይ በዚህ ቦታ መኖር የቻለ አንድ ዝርያ አለ። እነዚህ ፍጡራን በበርካታ ትውልዶች ውስጥ ያለፈና እያዳበሩት የመጣ የዋና፣ የአደንና የመግደል ክህሎት አላቸው። ሻርኮች የሚታደንን እንስሳ ለማግኘት አይቸገሩም። ሲያገኙትም በጣም ፈጣኖችና ምሕረት የለሾች ናቸው። በአሁኑ ወቅት ከ500 የሚበልጡ የሻርክ ዝርያዎች ይገኛሉ። ሁሉም ዝርያዎች በሕይወት ለመቆየት የሚያስችል የተለየ ቅርጽና ክህሎት አላቸው። የአሸዋ ሻርኮች እንደ መርፌ ያሉ ጥርሶችን በመጠቀም ዓሣዎችን ይወጋሉ። አየር ሆዳቸውን በመሙላት ያለምንም እንቅስቃሴ ለመንሳፈፍ ስለሚችሉ በቀላሉ የሚያድኑትን ዓሣ አድብተው ሊያጠቁ ይችላሉ። መዶሻ ጭንቅላት ሻርኮች ወጣ ያለ የጭንቅላት ቅርጽ ስላላቸው በአንድ ጊዜ ከላይም ሆነ ከታች ያለን ነገር ማየት ይችላሉ። እንደ ray እና skate ያሉ ዓሣዎችን ከመብላታቸው በፊት በጭንቅላታቸው ደፍጥጠው ሲይዙም ታይተዋል። Tiger shark የተፈጠረው በፍጥነት እየዋኘ አቅጣጫውን ለመቀየር እንዲችል ተደርጎ ነው። እንደ መጥረቢያ አይነት ጭንቅላት ስላለው ውሃውን በከፍተኛ ፍጥነት እየሰነጠቀ መዋኘት ይችላል። Great white የሚባሉ ሻርኮች እያንዳንዱ እስከ 6 ሜትር ድረስ ሊያድጉ ይችላሉ። በሰዓት እስከ 40 ኪሎ ሜትር ድረስ መዋኘትም ይችላሉ። የሰውነት መጠናቸውና ጥንካሬያቸው ከየትኛውም አዳኝ እንስሳ ጥቃት ታድጓቸዋል። ሻርኮች እንከን የለሽ ገዳይ ፍጡር ናቸው። የሰውነት ቆዳቸው ላይ የሚገኙት የነርቭ ሕዋሶች አሏቸው። የኤሌክትሪክ ንዝረትን በመጠቀም በውቅያኖስ ውስጥ የሚደረግን እጅግ አነስተኛ እንቅስቃሴ ከረጅም ርቀት መለየት ይችላሉ። ሰውነታቸው ከፍተኛ የስሜት ሕዋስ ስላለው የ1 ቮልት 1 ቢሊዮነኛ የሚያክል አነስተኛ የኤሌክትሪክ ሞገድን መለየት ይችላሉ። የባራኩዳ ዓሣ መንጋ። እነዚህ አደገኛ አዳኝ እንስሳት እስከ 2 ሜትር ድረስ ሊያድጉ ይችላሉ። በቡድን ስለሚያድኑ ከነሱ በግዝፈት የሚበልጧቸውን እንስሳት ሳይቀር ያድናሉ። አሁን ግን ባራኩዳዎች ራሳቸው ታዳኞች ሆነዋል። ዓሣዎቹ በኅብረት በመዋኘት አንድ ትልቅ የኳስ ቅርጽ በመስራት አጥቂያቸውን ግራ ያጋባሉ።
አንድ ባለ ጥቁር ጫፍ ሻርክ አይን ውስጥ ገብተዋል። ነፍስን የማትረፍ ሩጫው ተጀምሯል። ባለ ጥቁር ጫፍ ሻርኮች የመንቦጫረቅ አይነት እንቅስቃሴ ይስባቸዋል። በተጨማሪም ከአንድ የተጎዳ ዓሣ የሚፈስ ደምን ከርቀት መለየት ይችላሉ። ሌሎች ሻርኮች በቦታው ከተገኙ ሁኔታው ወደ የምግብ ጦርነት ያመራል። Seal የሚባሉ አሳ በሊታ እንስሳት Great white የተባለው ሻርክ በሚኖርባቸው ቀዝቃዛ ውሃዎች ውስጥ ይገኛሉ። በርካታ ሲሎች ወደ የውቅያኖሱ ወለል ተጠግተው ከዋኙ ችግር እንደማይገጥማቸው ያውቃሉ። ነገር ግን ወደ ላይ ከወጡ ሻርኩ እንደሚያጠቃቸው በሚገባ ያውቃሉ። Seal ከሻርክ ጋር አይመጣጠንም። የአልባትሮስ ወፎች አብዛኛውን ጊዜ ማረፍ አያስፈልጋቸውም። ሲያርፉ ግን ወዲያውኑ ለአደጋ ይጋለጣሉ። አሁን ደግሞ በሻርክና በአልባትሮስ መካከል የሚደረገው ነፍስን የማትረፍ የሩጫ ውድድር ጀምሯል። ሻርኮች በየትኛውም የውቅያኖስ አካላት ውስጥ መኖር ይችላሉ። ከሞቃታማ እስከ በረዷማ የውቅያኖስ አካላት ውስጥ ይኖራሉ። ውቅያኖሶች ውስጥም ሆነ ከውሃው በላይ የሚኖሩ ሁሉም ፍጡራን በእነዚህ ጥንታዊ አዳኝ እንስሳት ኢላማ ውስጥ ናቸው። አዕዋፍ፣ አጥቢ እንስሳት፣ ዓሣዎች ሁሉም በመብረር፣ በመዋኘትና በማየት የሕይወትን ሩጫ ውድድር ለማሸነፍና በሕይወት ለመቆየት ይጥራሉ። ከሁሉም ትልቅ የሆነው የሻርክ ዝርያ ለእኛ አያሰጋንም። አሳ ነባሪ ሻርክ። ይሄ ግዙፍ የባህር ፍጡር ከሁሉም የሻርክ ዝርያዎች የበለጠ ሰላማዊ ነው። ግዙፉ አፉ 1.5 ሜትር ስፋት አለው። ነገር ግን ትንንሽ ጥርሶችና ወንፊት መሰል አካል ብቻ ነው ያለው። አሳ ነባሪ ሻርኮች ዓሣዎችንና ፕላንክተን የሚባሉ ስፍፍ ፍጡራንን ይመገባሉ። በሰዓት እስከ 6000 ሊትር ውሃ ማጣራት ይችላሉ። አሳ ነባሪ ሻርኮችን የሚያድኑ ጥቂት እንስሳት አሉ። መከላከያ መሳሪያቸው የሰውነት ግዝፈታቸው ነው። ከ12 ሜትር በላይ የሚደርስ ርዝማኔ ያላቸው። እንደ አብዛኞቹ ሌሎች የሻርክ ዝርያዎች ሁሉ ሴቶቹ በግዝፈት ከወንዶቹ ይበልጣሉ። የሰውነት መጠናቸው ምንም ያህል ቢገዝፍም እነዚህ ባለ ግርማ ሞገስ ዓሣዎች የሕይወትን ሩጫ ዘና ብለው ይሮጣሉ። Platypus። በዓለማችን ከሚገኙ ጥንታዊ እንስሳት መካከል አንዱን ለማግኘት ከጨዋማና ሞቃት የባህር ውሃማ አካላት ወጥተን ወደ ቀዝቃዛ ወንዞችና ኩሬዎች መሄድ አለብን። ላለፉት 99 ሚሊዮን ዓመታት ብቻውን ሲንሳፈፍ ወደ ነበረው ደሴተ አህጉር እንሂድ። Platypus በከፊል አጥቢ፣ በከፊል ልጆቹን በሆዱ እያዘለ የሚያሳድግና እንዲሁም በከፊል ሌላም ነገር ነው። ይሄ እንግዳ እንስሳ ጥንት በደቡብ አሜሪካ ይኖሩ የነበሩ መሰሎች አሉት። አሁን ግን የሚገኘው በአውስትራሊያ ብቻ ነው። ወንድ ፕላቲፐሶች የኋላ እግራቸው ላይ መርዛማ ጉጦች አሏቸው። አብዛኛውን ጊዜ የመራቢያ ወቅታቸው ሲደርስ ከፍተኛ መጠን ያለው መርዝ ያመነጫሉ። ስለሆነም ምናልባትም ሴቶችን ለማግኘት እርስ በርስ የሚፋለሙበት መንገድ ይሆናል። ፕላቲፐሶች በብዛት በቆሻሻማና ለማየት አስቸጋሪ በሆነ የውሃ አካላት ውስጥ መኖርን ይመርጣሉ። ፕላቲፐሶች በእንደዚህ አይነት ስፍራዎች ውስጥ መኖርን በሚገባ ተላምደዋል። በርቀት መመልከት ስለማይችሉ ረዣዥም መንቁሮቻቸውን በመጠቀም ምግባቸውን ያገኛሉ።
አፋቸው ላይ የሚገኙ እንቅስቃሴን መለየት የሚችሉ የስሜት ሕዋሳት አሏቸው። ፕላቲፐሶች ለወንዝ ውስጥ ኑሮ የተመቹ መሳሪያዎችን ታጥቀዋል። በእግሮቻቸው ጣቶች መካከል የሚገኘው ቆዳቸው እንደ መቅዘፊያ ስለሚያገለግል ውሃ ውስጥ እንደ ልብ ለመዋኘትና ለመንቀሳቀስ በጣም አመቺ ነው። የምግብ ምርጫቸው ሳይቀር በሕይወት መቆየት ለመቻላቸው ከፍተኛ ሚና አለው። ፕላቲፐሶች በርካታ የእንስሳት ዝርያዎችን ስለሚመገቡ ብዙ አማራጭ አላቸው። ከነፍሳት እጭ አንስቶ እስከ የመሬት ትልና ያቢስ የሚባሉ ዓሣዎች ድረስ ይመገባሉ። ምንም እንኳን የውሃ ውስጥ ሕይወትን ለመምራት የተመቸ አፈጣጠር ቢኖራቸውም ውሃ ውስጥ መቆየት የሚችሉት ግን ከ40 እስከ 140 ሰከንዶች ድረስ ብቻ ነው።
የካምቤቢ አምባሳደር ከሆንኩኝ በኋላ እናቶች ካምቤቢን ለምን እንደሚወዱት ይነግሩኝ ጀመር።
ልጄ ሌሊቱን በሙሉ እርጥበት ሳይረብሸው እንዲያድር ስለሚያስችለው ሁለታችንም ጠዋት የምንነሳው እንቅልፍን ጠግበንና ብርታትን አግኝተን ነው።
ልጄ ካምቤቢ አድርጎ እንደ ልቡ ይንቀሳቀሳል፣ ደስ ብሎት ይጫወታል።
ካምቤቢ ለልጄ ላቀ ጥራት አለው፣ ለእኔ ደግሞ ዋጋው ተመጣጣኝ።
ካምቤቢ ትልቁ ቤተሰባችንን በመቀላቀሎ ያመሰግናል። ካምቤቢ የደስተኛና የብልህ ቤተሰብ ምርጫ። አሁን አንድ ጁምቦ እሽግ ሲገዙ የካምቤቢ አምራች ድርጅታችን በህፃናት ማሳደጊያ ለሚገኙ ህፃናት አንድ ፍሬ የሽንት ጨርቅ በነፃ ይሰጣል።
Pepsi. Love it, live it.
አውስትራሊያ ደረቅ አህጉር ናት። ፕላቲፐሶች ደግሞ በሕይወት ለመኖር ውሃ ያስፈልጋቸዋል። የውሃ ጉድጓዱ ከደረቀ ፕላቲፐሱ ለሞት ይዳረጋል ማለት ነው። ስለሆነም በእነሱ ዘንድ ዝናብ የሚናፈቅ ነገር ነው። ፕላቲፐሶች monodrome ናቸው። ማለትም በዓለም ላይ ከሚገኙ በጣም ጥቂት እንቁላል ከሚጥሉ አጥቢ እንስሳት መካከል አንዱ ናቸው ማለት ነው። እንቁላላቸውን የሚጥሉት ወንዝ ዳር ጉድጓድ በመቆፈር ነው። የፕላቲፐስ ፀጉር ሙቀትን አፍኖ ለመያዝ ያስችላል። የአየሩ ሁኔታ እርጥበታማ ቢሆንም እንኳን እሱ ግን ደረቅና ሞቃት ሰውነት ይኖረዋል ማለት ነው። የተፈራው ቢደርስና የምግብ አቅርቦት ቢመናመን ፕላቲፐሶች ሁኔታውን መቋቋም የሚያስችል ሌላም ተጨማሪ ችሎታ አላቸው። ጭራቸው ላይ ከፍተኛ መጠን ያለው ስብ በማከማቸት ለችግር ጊዜ የሚሆን ኃይል ያስቀምጣሉ። ምንም እንኳን ገጽታቸው ግራ የሚያጋባ ቢሆንም ፕላቲፐሶች ግን የሕይወትን የሩጫ ውድድር ለማሸነፍ የሚያስችሉ መሳሪያዎችን ታጥቀዋል። አሳ ነባሪ። አንድ ፍጥረት በሕይወት ለመኖር ታሪካዊ ለውጥ አምጥቷል። እንደ አሳ ቢዋኙም እንደ እኛ ሳምባ አላቸው። እነዚህ እንስሳት ግዙፎች ናቸው። ከእነሱ አንዱ ደግሞ በምድር ላይ ከሚገኙ እንስሳት በግዝፈት የሚደርስበት የለም። አሳ ነባሪዎች ከ50 ሚሊዮን ዓመታት በፊት ቀደምት ዝርያዎቻቸው የሚኖሩት መሬት ላይ ነበር። ከዛም ወደ ውሃ ተመልሰው መኖርን መረጡ። ባለሻኛ አሳ ነባሪዎች ምግብ ለመፈለግና ለመራባት የዓለምን ግማሽ ያካልላሉ።
Sperm አሳ ነባሪዎች አጥንት ሊሰባብር የሚችል ጥልቀት ያለው ውሃ ውስጥ እስከ 2000 ሜትር ድረስ መጥለቅ ይችላሉ። ይህን ያህል ጥልቀት በመግባት ግዙፍ squid የሚባሉትን ተመራጭ ምግባቸውን ያድናሉ። ኦርካ የሚባሉት አሳ ነባሪዎች ከውሃው ወጥተው ወደ ላይ መዝለል ይችላሉ። ነገር ግን ለምን እንደዚህ እንደሚያደርጉ አይታወቅም። ለጨዋታ ይሁን የሚያድኑትን እንስሳ ለማስደንገጥ ዓላማቸው በትክክል አይታወቅም። አሳ ነባሪዎች ለበርካታ ሚሊዮን ዓመታት መዝለቅ ቢችሉም ዋነኛ ጠላታቸው ግን የመጣው ባለፉት ጥቂት መቶ ዓመታት ውስጥ ነው። የሰው ልጅ የአሳ ነባሪዎችን ዘይት፣ አጥንትና ስጋ ፍለጋ ከፍተኛ የሆነ አደጋ ውስጥ ገብተዋል። በርካታ የአሳ ነባሪ ዝርያዎች ከምድረ ገጽ ለመጥፋት እስኪቃረቡ ድረስ ታድነዋል። የሕይወትን ሩጫ ማሸነፊያው ምርጡ መንገድ አእምሮን መጠቀም መሆኑን የሰው ልጆች አሳይተውናል። Killer whale ወይም ኦርካ በመባል የሚታወቁት አሳ ነባሪዎች ከፍተኛ የማሰብ ክህሎት አላቸው። በቤተሰብ ቡድኖች ውስጥ በመሰባሰብ የሚኖሩ ሲሆኑ ለታዳጊዎቻቸው በሕይወት የመኖርን ክህሎት ያስተምራሉ። ኦርካዎች ግዙፍ ዶልፊኖች ሲሆኑ እስከ 9 ሜትር ማደግ ይችላሉ። አብዛኛዎቹ ምግብ እንደ ልብ በሚያገኙበት በረዷማ የምድራችን ዋልታዎች አካባቢ ይኖራሉ። አሳ፣ ወፎችንና የባህር አንበሶችን በማደን ቁንጮ አዳኝ እንስሳ ሆነዋል። እነዚህ የአሳ ነባሪ ስብስብ እንዴት ጥቃት እንደሚፈጽሙ እያቀዱ ነው። የሲል ግልገል ጥልቀት የሌለው የባህር አካል አደገኛ እንደሆነ አያውቅም። ኦርካዎች ምግባቸውን ለማደን አልፎ አልፎ ወደ ባህር ዳርቻ የሚወጡ ሲሆን በሰዓት እስከ 50 ኪሎ ሜትር ፍጥነት ድረስ የመዋኘት ችሎታ አላቸው። ይሄ ተግባራቸው ለማየት አስጨናቂ ቢሆንም አሳ ነባሪዎቹ ግን ሲሉን ለማስደንበር የሚያደርጉት ተግባር ነው። ሲሎች ለማምለጥ የሚያስችል ፍጥነት ቢኖራቸውም ሁሉም ግን ማምለጥ አይችሉም። ኦርካዎች በቡድን በመስራት ምግባቸውን በማግኘትና በሕይወት በመቆየት ነገንም ለመዋኘት ይበቃሉ። የሕይወት ሩጫን ማሸነፍ የሚችለው ባለ ጥሩ አቋም፣ ባለ ጠንካራ መንገጭላ፣ በጣም ቀልጣፋ፣ ፈጣን ዋናተኛ፣ ከፍተኛ የስሜት ሕዋስ ያለውና ግዙፍ እንስሳ ብቻ ነው። ነፍሱን ማትረፍ የሚችለው እያንዳንዱ ቀን መጨረሻ ድረስ ለመኖር የሚያስችል መሳሪያ የታጠቀው እንስሳ ነው።